ጤና ይስጥልኝ ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንደምን ከርማችኋል? ባለፉት ተከታታይ ሳምንቶቻችን ሁሉ መልካምና ጥሩ ጊዜ እንደሆነላችሁ እናስባለን። ዛሬ ደግሞ እንደገና በአዲስ እንግዳ መጥተናል። ይህ የስኬት ሾው ቴሌቪዥን ፕሮግራማችን ነው። የዚህ የስኬት ሾው ፕሮግራም ዋና ዓላማ የተለያዩ እንግዶችን በመጋበዝ ለትውልዱ እንዲሁም ደግሞ ይህን ቴሌቪዥን ፕሮግራም ለሚከታተሉ ሰዎች ሁሉ ትምህርት ይሆን ዘንድ፣ መጽናናት ይሆን ዘንድ፣ መነሳሳት ይሆን ዘንድ የምናዘጋጀው የቴሌቪዥን ፕሮግራም ነው። አዳዲስ እንግዶችን እንጋብዛለን። በህይወታቸው ተሞክሯቸውን ያጋሩናል። እንዲሁም ደግሞ ከስኬት እውቀት አንጻር፣ ከሳይንስም አንጻር ፖለቲካዊ የሆነውን፣ ማህበራዊ የሆነውን፣ ቤተሰባዊ የሆነውን ነገሮችን፣ መንፈሳዊ ነገሮችን የምናነሳበት መድረካችን ነው። ዛሬ ከአዲስ እንግዳ ጋር መጥተናል። አዲስ እንግዳችንን አስተዋውቃችሁና ከዛ በኋላ ወደ ቀጣይ ሀሳቦቻችን እንጫወታለን። እንድትከታተሉን በአክብሮት ጋብዛለሁ። እሺ ወንድም ዘሌ፣ እስቲ ራስህን አስተዋውቅና ከዛ በኋላ ወደ ሌሎች ሀሳቦች እንሄዳለን።
እሺ፣ አመሰግናለሁ። እኔ ስሜ ዘላለም ይትባረክ እባላለሁ። አሁን Cliff Motivation ወይም ከከፍታ መድረስ የሚል ዝግጅት አዘጋጃለሁ በቴሌቪዥን፣ እንደዚሁም ጋዜጦች ላይ ጽፋለሁ፣ መጽሔቶች ላይ። በዋነኝነት ደግሞ የረጅም ዓመት ከዚህ ከ leadership እንደዚሁም ደግሞ ከማህበራዊ ልማት አንጻር የማህበራዊ ልማትና የ leadership የአመራር training ኦችና የ counseling ስራ በመስራት ላይ ይገኛሉ።
Okay ዘላለም፣ ለእኛ ዛሬ ለስኬት ሾው እንግዳ ሆነህ በመቅረብህ በጣም እጅግ አድርገን እናመሰግናለን። ትውልድ ይጠቅማል፣ ህዝብ ይጠቅማል ብለህ ወደዚህ መድረክ ስለመጣህልን በእውነት ከልቤ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክልኝ።
አሚን። እኔም አመሰግናለሁ።
ህይወትህን እስቲ እኔ ዘላለም እንግዲህ ዘሌ ዘላለም እያለን ነጻ አድርገን መድረካችንን እንጫወታለን። ነጻ ሆነህ እንድትጫወት እጋብዝሃለሁ። ስለዚህ ዘሌ፣ የህይወት ምን ይመስል ነበር? ቀድሞ የነበረ ህይወት፣ አስተዳደግ፣ የትምህርት ቤት ሁኔታ፣ በትምህርት ቤት ያሳለፍካቸውን፣ በ high school፣ ዩኒቨርሲቲ ያሳለፍካቸውን ነገር ጥቂት ነገር እስቲ በለን።
Okay፣ እንግዲህ ተወልጄ ያደግኩት ከኮምቦልቻና ደሴ ነው። ኮምቦልቻ ተወልጃለሁ፣ ደሴ አድጌያለሁ ምናምን እንደዚህ ኮምቦልቻና ደሴ ነው ረጅሙን ጊዜ ነው ያሳለፍኩት። ያው የመንግስት ሰራተኛ፣ እናቴ መምህር አይነት አባቴም የመንግስት ሰራተኛ አይነት family ውስጥ ያደግኩ ልጅ ነኝ። እንደ ማንኛውም ኢትዮጵያዊ normal life ውስጥ የነበርኩ ነኝ። ማስታውሰው ሰባተኛ ክፍል አካባቢ ጀምሮ ሱቅ መሸጥ ጀምሬ ነበር። ሱቅ መሸጥ ብቻ ሳይሆን እንዲያውም ረጅሙን ብዙ መጽሐፍት ያነበብኩባቸው ሲል እነ ሮበርት ሉድለም፣ እነ ማሪዮ ፑዞ ምናምን የመሳሰሉ ጸሐፊዎችን አስታውሳለሁ። በቀን 30 ሳንቲም ነበር አባቴ የተከራየልኝ፣ አነብ ነበር። ያን season አስታውሰዋለሁ። በዛ ውስጥ ደግሞ አንድ በጣም ማስታውሰው ነገር ሱቅ ውስጥ መጥተው ሰዎች ጫት ይዘው ይመጡና ጠቅልልልን ይሉናል በጋዜጣ። አሁን ዘንድሮ አሁን ባለው season ሰዎች ጫት ይዘው ሲሄዱ ልክ ወርቅ ወይም መሰል ጌጥና ሽልማት የያዙ እስኪመስል ድረስ አያፍሩበትም። ድሮ ሰዎች ጋዜጣ አምጥተው ጠቅልልልን ይሉ ነበር እና ለእነሱ ስጠቀልል አንድ እንጨት ማስቀረት፣ በቸኮሌት መቃም ምናምን አይነት stuff ውስጥ ጀመርኩ። ቆሮ ማጨስ ጀመርኩ። ይህን season ስምንተኛ ክፍል ሆኜ አስታውሰዋለሁ። ያ ማለት 13 14 ዓመት ልጅ ሆኜ ነው። ሲጋራ ማጨስ፣ ጫት መቃም ጀመርኩ። መጀመሪያ ጫት፣ ከዛ ሲጋራ፣ በጣም በሚገርም ሁኔታ weed እያልኩ ሄድኩ። መጠጥ፣ ሴት፣ እነዚህ ነገሮች በሙሉ almost ወደ 8 9 ዓመት አካባቢ በሚሆን እንትን በከፍተኛ ሁኔታ በዛ ሱስ ውስጥ ተጠቃሁ። ትምህርት እማራለሁ፣ አጠናለሁ። ከትምህርት ውጭ even ጫት እየቃምኩም አነብ ነበር። ግን ያ taste ያደረኩት ነገር አብሮኝ መኖር ጀመረ ማለት ነው። የስምንተኛ ክፍል ተማሪ ሁኜ ነው እንግዲህ መጠቀም የጀመርኩት። ከዛ በኋላ ዩኒቨርሲቲም ገባሁ። ከዩኒቨርሲቲም በኋላ ስራ ላይ ጀመርኩ። ያ ነገር አልተወኝም ነበር ለረጅም ዓመት ማለት ነው። በኋላ ላይ እንዲያውም ወደ ናይሮቢ ከ friend ኦች ጋር አብሬ escape አድርጌ ሄድኩ፣ ኬንያ ምናምን። ከዛ በኋላ እንደዚህ በመርፌ ወደ መጠቀም ነገሮች አደጉ። ከመጣ በኋላ ደግሞ ትምህርት እማራለሁ፣ ግን ጎን ለጎን ደግሞ ጅቡቲም እዚህ መተማ አካባቢ እየሄድን እንደዚህ ወደ ሞያሌ ምናምን እየሄድን አረቂና ጋንጃ ኤክስፖርት ማድረግ ሁሉ ጀመርኩ። እንደዚህ አይነት በጣም ጨለማ፣ በጣም ከባድ፣ ልገልጸው የምችለው word ያ ብቻ ነው ከባድ የሚል። በእንደዚህ አይነት መንገድ ለ almost 8 9 ዓመት ዋጋ ከፈልኩ። በኋላ ላይ አስታውሳለሁ ደቡብ ውስጥ ነበርኩ እና ሆሳና ዩኒቨርሲቲ እያስተማርኩ ነበር፣ ዋቻሞ ዩኒቨርሲቲ። ከዛ ስራ መስራት የማልችልበት level ላይ ደረስኩ። አንደኛ በጣም addicted እየሆንኩ ሄድኩ። ሁለተኛ ይወልዳል። አሁን addiction ምናልባት ይህን ዝግጅት እያዩ ያሉ የክብር እንግዶቻችን ጫት ብቻ ነው የምቅመው የሚሉ ሰዎች ሊኖሩ ይችላሉ። I don't know፣ ግን ጫት ሲጋራን ያመጣል። ሲጋራ weed ን፣ weed መጠጥን፣ ከዛ ሴት ምናምን ስርቆት። እንደገና በጣም በሚገርም ሁኔታ ደግሞ substance መጠቀም ብቻ ሳይሆን substance አንተ ውስጥ የሚፈጥረው ባህሪም አለ። ለምሳሌ ሲጋራ የሚያጨስ ሰው ሲጋራ ማጨሱ ብቻ አይደለም፣ የሲጋራ አጫስ ባህሪ ውስጡ develop ይሆናል፣ ማንነትም አለው ውስጡ። እና ሁለቱ ነገር በጣም ዋጋ አስከፈለኝ፣ ረጅም ዓመት ዋጋ አስከፈለኝ። ብዙ ሌሊቶች ማለት አንደኛ ራሴን በጣም እጠላለሁ። Substance ኡ የሚያመጣው ባህሪ ነው፣ ተስፋም የለኝም እና ብዙ ሌሊት ጠዋት እንደማልነሳ አስቤ ሰክሬ አድሬ አውቃለሁ። እንዲያውም በር ሁሉ ከፍቼ አድሬ አውቃለሁ፣ ሰው ከፍቶ እንዲያወጣኝ ሬሳዬን ምናምን ብዬ እስከማስብ ድረስ ማለት ነው። እነዛን የጨለማ ዘመናቶች አልረሳቸውም። በወጣትነት ጊዜ ውስጥ እጅግ በጣም ዋጋ አስከፍሎኛል። Finally
ስንት ዓመት እንደሱ አይነት?
8 ዓመት 9 ዓመት ድረስ በሚባለው ማለት ነው። ከዛ በኋላ እጅግ በጣም እየመረረኝ መጣ። Finally friend ኦቼ መቀሌ ላይ ሆነው ጠሩኝ፣ ጓደኞቼ፣ እና ወደ እነሱ ሄድኩ ማለት ነው። እነሱ ጋር ሲሄድ ደግሞ እነሱ ሱስ አቁመዋል እና አንድ ድርጅት መስርተው ድርጅቱ almost ከስሮ ማስተዳደር የማይችሉበት ደረጃ ላይ ደርሰው ሊለያዩ ያለውን እቃ ሁሉ ሽጠው almost የነበሩት ዋናዎቹ ልጆች ሂደዋል። ሁለት ሰው ቀርተዋል። አንዱ እዚህ ነው፣ አንዱ እዛ ነው እና ያኛውም ያንን ሽጦ ሊወጣ ነው። ምንድን ነው ምናምን ስል እንደዚህ እንደዚህ ሰዎች ከሱስ እንዲያቆሙ ማድረጊያ ነው ምናምን አለኝ ልጁ። በጣም እጅግ በጣም ወዶ አሁንም ድረስ አብሮኝ ያለ ሰው ነው። እና okay ምናምን በሚል እሱ ጋር ጀመርኩ። No፣ መሄድማ የለብህም ተረጋጋ ምናምን ብዬ እኔ እንዴት እንደሆነ አላስታውስም። ሲጋራ እዛ አቁሜ እንዴት እንደሆነ አላስታውስም። ጫት አቁሜ ምናምን ሁሉም ነገር አቁሜ ዋና ሰራተኛ ሆንኩ እዛ ቤት ውስጥ። እና የመጀመሪያ ያረኩት እቃው ተሽጦ ነበር። እቃው በቤት ኪራይ መክፈል አለመቻል ተይዞ ነበር። እሱን ከፋፍዬ ቤቱን ነፃ ወጣሁት። ከዛ ድርጅቱን በቀጥታ ከመንግስት ጋር አገናኘሁትና በሚሊዮን ደረጃ ገንዘብ ወደሚመደብለት መቋሚያ የሚባል የራሱ ሎጎ ሁሉ አልነበረውም። ሎጎ እንዲኖረው የማድረግ ስራ ሰርተን ሰዎችን በጣም ብዙ support የሆኑ ሰዎች መጥተው በፌዴራል ደረጃ እውቅና እስኪኖረው ድረስ ድርጅቱ አድጎ ያኛውም ከመሄድ ቀርቶ አብረን እዛው እንዲያውም የመጀመሪያውን የማገገሚያ ማዕከል ከፈትን። እንዴት እንደተለወጥኩ አላውቅም። እማውቀው ስራ ውስጥ እንደነበርኩ ነው። በኋላ ሲገባኝ አንዳንዴ የምጠላውን ነገር እያሰቡ መቆየት ከምጠላው ህይወት እንዳትወጣ እንደሚያደርግ ገባኝ። ስለዚህ የምጠላውን ትቼ ለካ የምፈልገውን ነበር የማስበው። የምፈልገው ድርጅቱ እንደገና ማንሰራራት ነው። የምፈልገው ድርጅቱ ካለበት ማዋጥ ማውጣት ነው። የምፈልገው ለድርጅቱ ቤት ኪራይ መሰል recognition ነበር በሰዓቱ። እሱን እያሰብኩ የማልወደውን ትቼ የምወደውን ሁኛለሁ። እግዚአብሔር በጣም ጣልቃ ገብቶ ደግሞ ረድቶኛል። አብረውኝ የነበሩ ሰዎችን ሚና የሚጣል የሚናቅ አይደለም። በጣም support አድርገውኛል። ከዛ ያ ድርጅት almost የመጀመሪያው ከመቀሌ ዩኒቨርሲቲ ጋር ሆኖ የመጀመሪያው በኢትዮጵያ ውስጥ የማገገሚያ ማዕከል መሆን ቻለ። መቋሚያ የማህበረሰብ ልማት ድርጅት፣ መጀመሪያ መቋሚያ የኢትዮጵያ በጎ አድራጎት፣ ከዛ የማህበረሰብ ልማት ድርጅት ሆነ። ሎጎ ተስተካከለ። መንግስት የሚያውቀው ድርጅት ሆነ። መቀሌ ዩኒቨርሲቲ አያውቀውም ነበር፣ እንዲያውቀው ተደረገ። እንዲያውም recognized እንዲያደርገው የመቀሌ ዩኒቨርሲቲ ተማሪዎች በሚል በደንብ organized ሆነ። የመጀመሪያውን የቅድመ መከላከል ስራ እዛ ቤት ውስጥ እየኖር ከመንግስት 10 ልጆችን ተቀብለን ከተማው ላይ የሚያስቸግሩ እነሱ rehab እንዲያደርጉ አደረግን፣ እንዲያገግሙ ማለት ነው። ከዛ በኋላ ጎን ለጎን ወደ ሰፊ ቦታ ሰጥቶን የማገገሚያ ማዕከል መክፈት ቻል። መንግስት በጣም administer የሚያደርገው የ prevention ስራ በሀገር አቀፍ ደረጃ መስራት ቻል። የራሳችንን ህይወት እያጋለጥን እኛ ብቻ ሳይሆን ከዛ በኋላ በእኛ ህይወት ውስጥ የእኛን ፈለግ እያዩ ብዙ ሰዎች መምጣትና መለወጥ ጀመሩ እና ሱስ በሽታ ነው በሚል ሀሳብ ብዙ ሰዎች ተነሱ። በዛ ውስጥ ሲገባን የነበረው ሀሳብ የላቀ አእምሮ የሚባል ነገር ነው። የላቀ አእምሮ ማለት ከአንድ ሰው በላይ የሆኑ ሁለት፣ ሶስትና አራት ሰዎች ወይም ከዛ በላይ፣ ለምሳሌ አሁን በታሪክ ደረጃ ካየነው ቶማስ ኤዲሰን፣ ሄንሪ ፎርድ እና አንድ ደግሞ እንደዚሁ ስሙን አሁን ለጊዜው የረሳሁት ሰው፣ ሶስቱ የላቀ አእምሮን መፍጠር ችለው ነበር። Mastermind ይለዋል በእንግሊዝኛ። በሰዓቱ እኛም ልክ እንደዚህ አይነት ነገር መፍጠር ቻል እና በሀገር አቀፍ ደረጃ ከዛ በኋላ በሚዲያ በመጥማን ነው የመጠጥ ማስታወቂያ እስኪከለከል ድረስ እነ ዶክተር አሚር ጋር ሰፊ ስራ ሰራን። ምክር ቤት ውስጥ እየመጣን ሰዎች በተሰበሰቡበት ቦታ ሲጋራ እንዳይጨስ የማድረግ ስራ በጣም በስፋት ስራ። ከዛ በኋላ እንዲያውም ብዙ የግል rehabilitation center ኦች እንደ አገር ራሱ መቋቋም የሚችሉበትን መንገድ የማሳየት ስራ ሁሉ ሰራን። በዛ ውስጥ almost እንደገና ወደ ከ6 ዓመት 7 ዓመት አካባቢ ያገለገልኩ ማለት ነው። በኋላ እንትን አንደኛ እንድማርም በውስጤ ትምህርት ነበረ። ሁለት ያለ ትምህርት ነበር ስራው የሚሰራው። ስለዚህ የ community development and leadership የሚል፣ የማህበረሰብ ልማትና አመራር የሚል የማስተርስ ፕሮግራም መቀሌ ዩኒቨርሲቲ ከኖርዌይ ዩኒቨርሲቲ ጋር ያዘጋጀው schedule ነበረ። እሱን እድል አግኝቼ መማር ቻልኩ ማለት ነው። ከዛ በኋላ ጭራሽ ወደ ማህበረሰብ ልማት ሀሳብ ራሴን አመጣሁት። ሰዎች አሁን ሲጋራ ተው አትተው ከሚለው የሀሳብ ትንቅንቅ ይልቅ ሲጋራ ሊያስጥለው የሚችል ሀሳብ ላይ more focus አድርጎ መስራት፣ ጸረ አደገኛ እጽ ከመስራት ይልቅ ሰዎች ጤናማ ህይወት መኖር የሚችሉበትን መንገድ ማመቻቸት ላይ focus አድርጌ እንድሰራ በውስጤ በጣም በቃ እግዚአብሔር በጣም ሲያሳስበኝ፣ በእርግጥም ደግሞ በሰዓቱ ያንን እኛን የሚተኩ ሰዎች ነበሩ። እሱን ለነሱ ሰጥቼ እኔ ወደ ራሴ ህይወት ውስጥ መጣሁ ማለት ነው። አሁን በ TV9 ላይ Cliff Motivation ወይም ከከፍታ መድረስ የሚል ዝግጅት አዘጋጃለሁ። አላማው ምንድን ነው? የአስተሳሰብ ለውጥ በማምጣት ውስጥ ሰዎች የማንነት ለውጥ ማምጣት ይችላሉ የሚል ሀሳብ ውስጥ መጣሁ። ያ ማለትም ማለት ነው ሰው አስተሳሰቡ ሲለወጥ ማንነቱ ይለወጣል። ልክ አስተሳሰብና ማንነት ልክ እንደ ስጋና እንደ ጥላ ነው፣ ወይም እንደ አዲስ ኪዳንና እንደ ብሉይ ኪዳን ነው። ብሉይ ኪዳን የአዲስ ኪዳን ጥላ ነው ይላል አይደል? ልክ እንደዚሁ አስተሳሰባችን የማንነታችን የአስተሳሰባችን ጥላ ነው። የአስተሳሰባችንን ያህል ነው ማንነታችን የሚገለጠው። ቀጭን የሀሳብ ዓለም ያለው፣ የጠወለገ የሀሳብ መረዳት ያለው ሰው የሚኖረው ማንነት የጠወለገ ቀጭን ነው የሚሆነው። በአስተሳሰብ ዓለማችን ሰፊ፣ ይህ ሀሳብ realm ኣችን ሰፊ ሲሆን ደግሞ ማንነታችንም ይለወጣል። ስለዚህ ማንነትን በመለወጥ ውስጥ ነው፣ ማን ነው አስተሳሰብን በመለወጥ ውስጥ ነው የሰዎችን አስተሳሰብ መለወጥ የምንችለው ወደሚል ውስጥ መጣሁ። ሌላ እዚሁ ጋር አስተሳሰብን መለወጥ በሚለው ሀሳብ ውስጥ ደግሞ አንዱ ምንድን ነው፣ ብዙ ነገሮቻችን corrupt ሆነዋል ብዬ ማመን ጀመርኩ። ለምሳሌ መዝናናት፣ ሃይማኖት፣ ብሔር፣ አገር፣ ቋንቋ፣ እነዚህ ነገሮቻችን ብዙ፣ ትዳር፣ ወሲብ፣ እነዚህን concept ኦች ካየናቸው abuse ሆኗል። ለምሳሌ አሁን እንደ ሀገር ከሰው ይልቅ ገንዘብ የከበረበት season ላይ ነው ያለነው። ከአገር ይልቅ ብሔር የከበደበት season ላይ ነው ያለነው። ነገሮችን ካየናቸው corrupt ሆነዋል። ጤናማ ያልሆነ ትርጉም አሰጣጥ አእምሯችን ውስጥ እንዳለ ይሰማኛል። ስለዚህ ይህን corrupted የሆነ የሀሳብ ዓለም ማስተካከል ከቻል፣ በእውነት እውቀት የውሸትን እውቀት ማፍረስ ከቻል ሰዎች አስተሳሰባቸው መለወጥ ይችላል በሚል motive እና መነሳሳት ነው እንግዲህ እዚህ ቴሌቪዥን ላይ እየሰራው ያለሁት። በጣም ብዙ training ኦችንና የ counseling ስራ በስፋት እሰራለሁ። Especially ከትዳር ጋር በተያያዘ በስፋት እየሰራው እገኛለሁ ማለት ነው።
በጣም አሪፍ ነው። ስለዚህ ከአንተ ከህይወት ተሞክሮም ነው አሁን ወደዚህ የስራ ዓለም ውስጥ የገባው። እንዴት ጌታን ተቀበልክ? እሷን part አላየናትም።
እኔ አንዳንዴ እንትን ብዬ አስባለሁ ታውቃለህ። እኔ ተቀብዬው ሳይሆን እሱ ተቀብሎኝ ነው የሚመስለኝ። ምን አንጀት አለኝና ታውቃለህ። ምክንያቱም እኔ በጣም አደገኛ በሚባሉ ልምዶችና አደገኛ በሚባል የህይወት experience ውስጥ የነበርኩ ሰው ነኝ። አንደኛ ለረጅም ዓመት እግዚአብሔር ከቋንቋ በላይ ነው ብዬ አምናለሁ እና እኛ አሁን በምንግባባበት መንፈሳዊ understanding በጊዜና በቦታ ውስጥ እግዚአብሔር አይገለጥም። እንዲያውም እግዚአብሔርን በጊዜና በቦታ ኢየሱስ በሚለው ሀሳብ ውስጥ ለመግለጽ መሞከር የእግዚአብሔርን perfection ነት ይቃወማል ብዬ አምን ሁሉ ነበር እና እንዴት እንደሆነ አላቅም። እነዛን ሁሉ ጥዬ ተንበረከኩ በእግዚአብሔር ፊት ማለት ነው። አንዳንዴ miracle ብዬ አስባለሁ። ብቻ submit አደረኩ። አሁን እፈራለሁ። መፍራት ብቻ ሳይሆን ለእሱ ሀሳብ መኖርና ለእሱ ሀሳብ ብቻ መሰጠት እንዳለብኝ የዕለት ዕለት ትጋቴ ነው። ለእግዚአብሔር ሀሳብ መኖር መቻል እና እግዚአብሔር ተቀበለኝ።
የቱ ጋር አገኘህ? የቱ ጋር አገኘህ? የትኛው ወቅት ላይ?
እንግዲህ መቀሌ ሂጄ ስራ እየሰራሁ በነበረበት season ላይ ነው።
ምናልባት መቀሌ
በዘጸአት ቤተክርስቲያን church ውስጥ። አዎ፣ መቀሌ ዘጸአት እነ ማህደር በጣም ደስ የሚሉ ሰዎች ነበሩ።
መቀሌ።
ዞል አልፈርድብህም ይለኛል። ሲጋራ ጭሼ እገባለሁ church በር ላይ እና ግን ሳላቀው በቃ እግዚአብሔርን በእነሱ አስተምሮትና እነሱ ላይ በነበረው ጸጋ ማየት ችያለሁ እና ዘንበል አልኩ እኔም ወደ እግዚአብሔር፣ እግዚአብሔርም ረዳኝ እና መቀሌ ነው እግዚአብሔርን የተቀበልኩት።
Okay፣ በጣም አሪፍ። እንግዲህ ፕሮግራማችን የስኬት show ነው። ስኬት የተሰኘ የቴሌቪዥን ፕሮግራም ነው እና ያንተን ፕሮግራም almost የቴሌቪዥን ፕሮግራም ከፍታ ላይ መድረስ የሚለው በዚሁ አይነት ነው እና ከዚህ አንጻር ነው ወደዚህ ወደ ቴሌቪዥን ፕሮግራማችን እንድትመጣ የጋበዝኩህ እና ስለ ስኬት እንዲሁ ያሉትን ሀሳቦች የተወሰኑ ነገሮችን እና ወደ ውስጥ እየገባ እንመጣለን። በጣም ደስ የሚል ነገር ነው እየነገርከን ያለው። አንተም ማቋረጥ አይቻልም። ስለዚህ መሀል መሀል ላይ አላቋርጥህም ጥያቄዎችን፣ እንዲሁ ግን እየተጨዋወትን ደስ ብሎን ነፃ አድርገን እንጫወተዋለን ጨዋታችን። ስለዚህ ስኬትን ለመጀመር ከምን እንጀምር?
Okay፣ አዎ፣ እንግዲህ በእርግጥ በጣም ትልቅና ደስ የሚል ጥያቄ ነው የጠየቅኝ። የሚታየው ከማይታየው ነው የሚመጣው። ያ ማለት በሚታይ መልኩ ልንገልጸው የምንችለው የኔና እናንተን achievement የምንጀምረው ከማይታየው የሀሳብ ዓለማችን ነው። በሌላ ቋንቋ ይሄ ይሁንልኝ ከሚለው አደባባይ ጥያቄ በፊት የሚቀድመው ይሄ እንዲሆን እኔ መሻቱ አለኝ የሚል personal ጥያቄ ነው። ያ ማለት ወደ ውጭ ከምናየው የሚቀድመው ወደ ውስጥ የምናየው ነው። ስለዚህ የሚቀድሙ መሰረታዊ የሚባሉ አምስት ጥያቄዎች አሉ። ሰዎች ወደ ስኬት ከመምጣታቸው በፊት መጀመሪያ ራሳቸው ጋር መጨረስ መቻል ያለባቸው ነገሮች። እንግዲህ ከነዚህ ጥያቄዎች በነገራችን ላይ በጣም በሚገርም ሁኔታ እንዲያውም ጥናቶች እንደሚሉት ይህን ሀሳብ ጋር በተያያዘ 90% የሚሆነው የዓለም ሕዝብ ይህን ጥያቄ ባለመጠየቅ ውስጥ እንዲሁ አንቀላፍቷል። በነገራችን ላይ ትልቁ ሞት just የስጋዊ ሞት አይደለም፣ ከተፈጠርንበት ሀሳብ ውጭ መኖር ነው። ወደ ተፈጠርንበት ሀሳብ መምጣት ነው የስኬት ጥያቄና መነሻው የሚሆነው። ለዛ ጥያቄ መነሻው ደግሞ እነዚህ አምስት ጥያቄዎች አሁን የምናወራቸው critical ናቸው። የመጀመሪያው ጥያቄው እኔ ማን ነኝ ነው። እኔ ማን ነኝ? ሰዎች ዘላለም ይሉኛል፣ ግን እኔ ማን ነኝ? ምን አይነት ማንነት ያለኝ? ምን አይነት አስተሳሰብ ነው ያለኝ? Origin ኤ ምንድን ነው? ይሄ የመጀመሪያውን ጥያቄ ነው። ራስን መግለጽ፣ ራስን ግልጽ አድርጎ ስለ ራስ መረዳት መቻል ማለት ነው።
ራስን ስለ ራስ መረዳት።
መረዳት፣ እኔ ማን ነኝ ነው። Who am I የመጀመሪያው ጥያቄ ነው ማለት ነው። ሁለተኛ ከየት ነው የመጣሁት ነው። መነሻዬ ምንድን ነው? ምክንያቱም evolution ነው በሚባለው ሀሳብ፣ በዝግመተ ለውጥ ሀሳብ ውስጥ ከዝንጀሮ ነው የመጣሁት ነው ከመፈጠር በፊት ዲዛይን የተደረግኩ፣ በእግዚአብሔር ሀሳብ ውስጥ የምታወቅ፣ የእግዚአብሔርን ሀሳብ የምገልጥ፣ ምንጬ እግዚአብሔር ነው። Source ኤ ምንድን ነው ነው ሁለተኛው ጥያቄ፣ መነሻዬ ምንድን ነው ነው ማለት ነው። ይሄ ሁለተኛ ጥያቄ ነው ማለት ነው። ሌላ ሶስተኛ ለምንድን ነው እዚህ ያለሁት ነው። ያ ማለት ነው ለምንድን ነው የመጣሁት እዚህ? እሺ ከእግዚአብሔር ተፈጠርኩ ወይም ከዝንጀሮ ብለው ሊያስቡ ይችላሉ፣ አላቅም። እግዚአብሔር ፈጠረኝ በሚለው ግን እኛ እንስማማለን። እግዚአብሔር ፈጥሮኝ ምንጬ እግዚአብሔር ነው። ግን ለምንድን ነው እዚህ የመጣሁት? ከእግዚአብሔር ፈልቄ እዚህ ያለሁት ለምንድን ነው? ምክንያቱም እኔ biological accident አይደለም ወደዚህ ምድር ያመጣኝ። ማለት ምን ማለት ነው? ሰውየው ምናልባት እናቴም ሆነ አባቴ የ pills የኮንዶም ጉዳይ ሊያወሩ ይችላሉ። እኔን ወደዚህ ሀሳብ ያመጣኝ ግን የእግዚአብሔር ሀሳብ ነው። ምንጬ እግዚአብሔር ነው። ምክንያቱም አይደለም እኔ ብናኝ እንኳን ወደ ምድር የመጣበት purpose አለ። Even a dust ነው የሚሉት ታውቃለህ። ብናኝ እንኳን can fertilize soil ይላሉ። ብናኝ እንኳን መሬትን ያዳብራል። ስለዚህ እኔ biological accident ወይም ስነ ህይወታዊ አደጋ አይደለም ወደዚህ ምድር ያመጣኝ። ለምንድን ነው የመጣሁት?
ድንገት በወንድና ሴት ግንኙነት የተፈጠርኩ አይደለሁም።
አይደለሁም። እግዚአብሔር እኔን እናቴ ማህፀን ውስጥ ከመፈጠሬ በፊት ነው የሚያቀኝ። ገና ወደዚህ ምድር ሳልመጣ ነው እግዚአብሔር እኔን የሚያቀኝ። ገና እናትና አባቴ ሳይፈጠሩ ነው እኔን የሚያቀኝ። ገና ድሮ ዓለም ሳይፈጠር ይላል እንደውም ቃሉ ሲናገር እንኳን እኔን እግዚአብሔር የሚያቀኝ በዛ ጊዜ ነው። ስለዚህ የኔ ወደዚህ መምጣት biological accident አይደለም፣ ስነ ህይወታዊ አደጋ ወይም ክስተት አይደለም ወደዚህ ምድር ያመጣኝ። ስለዚህ ለምንድን ነው የመጣሁት? We have to answer this question በሶስተኛ ደረጃ ማለት ነው። ከዛ እንደገና የኔ ትክክለኛ ችሎታስ ምንድን ነው? በነገራችን ላይ በጣም የተከበራችሁ የዚህ ዝግጅት ተከታታዮች በአጽንኦት ልንረዳው የሚገባው ነገር talent ና trend የሚባል ነገር አለ። Talent ማለት ተሰጥኦ ነው እና trend ደግሞ ዘንበል የምንልለት ዝንባሌያችን የሚባለው ማለት ነው። ሁለቱን በጣም መለየት መቻል አለብን። ለእግዚአብሔር ሀሳብ የሚመች ትውልድ መጀመሪያ እሱ ውስጥ ያለውን resource ከማወቅ ነው መነሳት መጀመሪያ ያለበት። እኔ ይህ ያለኝ ጌታ ሆይ ነው የምንለው፣ ባርክልኝ አብዛልኝ የምንለዋል። ስለዚህ በእኔ የኔ talent ምንድን ነው ማለት አምስት ስድስት ስራዎች ተደርድረው ለምሳሌ አሁን ስራ የሚለውን ሀሳብ ካየነው በገንዘብ ሀሳብ ውስጥ ስራ ልንሰራ እንችላለን። በገንዘብ ሀሳብ ማለት ምን ማለት ነው? ክፍያ ተኮር ስራ ልንሰራ እንችላለን። በሌላ መንገድ ደግሞ ዓላማ ተኮር ስራ ልንሰራ እንችላለን። ክፍያ ተኮር only ከገንዘብ ጋር የተያያዘ ነው። ጽዳትም ሊሆን ይችላል፣ ግንበኝነትም ሊሆን ይችላል፣ ሕክምናም ሊሆን ይችላል። ግን ከገንዘብ ጋር በተያያዘ ነው። እርካታ የሚባለው የለውም። ከክፍያ ያለፈ ነገር የለውም። ወደ talent ና trend ስንመጣ ግን ገንዘብ plus እርካታ ነው። ገንዘብ plus እርካታ ወይም ዝንባሌ ያለው ታውቃለህ። ስለዚህ ምንድን ነው የኔ ችሎታዬ? Talent ኤ ምንድን ነው? ተሰጥኦዬ ምንድን ነው? ካሉት ከተደረደሩት ስራዎች ውስጥ ገንዘብን ከማግኘት ባለፈ የምመርጠው የስራ ዘርፍ ምንድን ነው የሚለውን ሀሳብ መሰረት ያደረገ ነው ማለት ነው። በእኔ ውስጥ ያለው ችሎታ ምንድን ነው የሚለውን የምንለየው ይህ በአራተኛ ደረጃ የምንመልሰው ነው። የመጨረሻው ጥያቄ ወዴት ነው የሚሄደው ነው። Destiny ምንድን ነው? እጣ ፈንታዬ ምንድን ነው? በነገራችን ላይ የሚሄድበትን ቦታ የሚያውቅ ሰው ወይም የሚሄድበትን ቦታ ለመረዳት የሚሞክር ሰው መንገዱን እና አሁን ያለበትን ሁኔታ ማስተካከል ይጀምራል። ይሄ በሌላ ቋንቋ ልክ እንደ እንትን እንደማለት ነው፣ እንደሚሞት ሰው መኖር እንደሚባለው ማለት ነው።
ማለት ወዴት ነው የሚሄደው ለሚለው ጥያቄው እያንዳንዱ ይህን ዝግጅት የሚያይ ሰው ወደ ገነት፣ ወደ እግዚአብሔር እቅፍ የሚል ከሆነ፣ በቀኝ በኩል በእግዚአብሔር ረድፍ፣ ክርስቶስ በለየው ረድፍ ውስጥ ብሎ የሚያምን ከሆነ፣ ወደ ገነት እሄዳለሁ ብሎ የሚያምን ከሆነ ወደ ገነት እንደሚሄድ ሰው ነው ዛሬ መኖር ያለበት። ይሄ ማለት እንደሚሞት ሰው መኖር ማለት ነው። ስለ ሞት እንዳለበት ሰው፣ ገነት እንደሚሄድ ሰው እና destiny ያችንን መለየት ደግሞ በመጨረሻ ደረጃ በአምስተኛ ደረጃ የሚለየው ነው። ወዴት ነው የሚሄደው? እነዚህ አምስት ጥያቄዎችን መመለስ በመቻል ውስጥ ነው እንግዲህ ለስኬት የሚደረገውን ጉዞ የምንጀምረው ማለት ነው። እንግዲህ ይህን በመረዳት ውስጥ ሰዎች ለእነዚህ ጥያቄዎች personally በጓዳ ብቻቸውን በተናጠል በሚመልሱት መልስ ውስጥ ለስኬት አንድ step ሂደዋል። ሁለተኛው pillar ኦች ናቸው፣ ምሰሶዎች ናቸው ማለት ነው።
እስቲ ከዚህ በፊት ዝም ብለህ ስኬትን በአንተ እይታ ምን ትገልጸዋለህ? ስኬት የምትለዋን ሀሳብ ብቻ።
በጣም ቀላልና ግልጽ በሆነ word ከገለጽነው ስኬት ማለት ብርሃን ወይም ጨው መሆን ማለት ነው። ሌላ word አይገልጸው። ምክንያቱም ማለት ብርሃን ስንል just ጨለማ ውስጥ ላሉ፣ ምንም ነገር ላልታያቸው፣ እየተደናቆሩና እየተንደፋደፉ ላሉ ሰዎች መንገድ ወይም ደግሞ ብርሃን መሆን መቻል ማለት ነው። ጨው የሚለው ለመረራቸው፣ ጣዕም ላጡ፣ እየተቸገሩ ላሉ ሰዎች አሁንም የሚያጣፍጥ ነገር መሆን መቻል ማለት ነው። በሌላ ቋንቋ ስኬት የሚለው ሚዛን ያለው ለሌሎች መኖር ውስጥ ነው። ለራስ መኖር ውስጥ ከራስ መኖር ተርፎ ለሌሎች መኖር መቻል ውስጥ ነው ያለው ስኬት የሚለው ሀሳብ exactly ካለ ማለት ነው። ምክንያቱም አሁን ሰውየው ለራሱ ኑሮ በሱ ውስጥ ያለው የህይወት ውሃ ምንጭ ለሌሎች መትረፍ ሲችል ነው። ምን ማለት ነው? እኔ የተፈጠርኩበትን ጥያቄ መመለስ በመቻል ውስጥ ለሌሎች መኖር ስችል ስኬት ወደሚባለው የህይወት understanding እንመጣለን። በነገራችን ላይ ሰብአዊ ልዕልና ነው ስኬት የሚለውን word ካየነው ማለት ነው። ሰው ከፍ ሲል የሚገለጥበት ዲግሪ ነው በስኬት ደረጃ። ለዚህ አሪፍ አርአያ ያለን እኛ ኢየሱስ አሪፍ አርአያ ነው። ኢየሱስ ከናዝሬት ከምትባል በጣም በሚገርም ሁኔታ 11 ቤቶች፣ አሁን አርኪኦሎጂስቶች ያጠኑት ጥናት የድሮ ናዝሬት ሲያወጧት 11 ቤቶች ነበር የነበሩት ነው የሚሉት። እና አንዲት መንገድ ያላት ወረዳ ወይም ቀበሌ ወይም መንደር ነበረች። መንደር ነው እንጂ exact meaning ኡ። እና ከዛ ነው የተነሳው። ኢየሱስ ለእኛ የስኬትን ከፍታ ገልጦ ያለፈ ሰው ነው። እንደ ሰው ስናየው፣ እንደ ተቀባ ሰው፣ እንደ እግዚአብሔርን ሀሳብ እንደገለጠ ሰው ስናየው ማለት ነው። እና ልክ ስናየው የሚጀምረው ከችግር ነው። የሚጀምረው ለሌሎች በመትረፍ ውስጥ ነው። የሚጀምረው ለሌሎች ብርሃን፣ ለሌሎች ጨው በመሆን ውስጥ ነው ስናየው። ስለዚህ ስኬት ማለት ጨው መሆን ማለት ነው። ስኬት ማለት ብርሃን መሆን መቻል ነው። ማለት አሁን ሰውየው እንትን የራሱን ስነ ህይወታዊ ፍላጎት መብላት፣ መጠጣት ወይም አካላዊ ፍላጎቱን ምላሽ እየሰጠ በመኖር ውስጥ ስኬታማ ነው ልንለው አንችልም። ለሌሎች መኖር እስካልቻለ ድረስ፣ ለሌሎች ብርሃን ወይም ለሌሎች ህይወት መጣፈጥ ጨው መሆን እስካልተቻለ ድረስ ስኬታማ ነው የሚለውን ነገር recognize ማድረግ አንችልም። እየኖረ ያለው ለራሱ ነው ማለት ለራሱ መኪና እየነዳ ነው። ለራሱ ምግብ እየበላ ነው። ትላንት ሽሮ ነበር፣ ዛሬ ስጋ ሊበላ ይችላል። ትላንት የተሰፋ ልብስ ለብሶ ሊሆን ይችላል፣ ዛሬ ሱፍ ይለብሳል። ለራሱ ነው እየኖረ ያለው። Christ ለራሱ በመኖር ውስጥ አይደለም የስኬትን ከፍታ ገልጦልን ያለፈው። ለሌሎች መኖር፣ ለሌሎች መትረፍ፣ ለሌሎች ብርሃንና ጨው መሆን መቻል በሚለው ውስጥ ነው የስኬትን ሀሳብ ለእኛ define አድርጎልን ያለፈው ማለት ነው። ስለዚህ ለሌሎች መኖር ስንጀምር ነው ስኬታማ ነን ልንባል የምንችለው፣ ከራስ አልፈን ለሌሎች ስንተርፍ ማለት ነው። ይሄ በአጽንኦት የሚረዳ ይመስለኛል፣ ግልጽ ይመስለኛል።
ቅድም ባልከው ሀሳብ ላይ ማለት ነው ልናያቸው ከሚገቡ አምስት ሀሳቦች ወደ ውስጥ ከማየት የሚጀምረው ለሰዎች ከመኖር፣ ለሰዎች መኖርን፣ የተፈጠርንበት ዓላማን ማሰብ። ስለዚህ ኢየሱስ ክርስቶስ የተፈጠረበት ዓላማ ለሰዎች ለመኖር ነው።
Definitely.
ስለዚህ አሁን ከምንበላው ከመሰረታዊ ፍላጎታችን ይወጣል ያልከን ነው ስኬት ያለ።
አዎ።
እሺ፣ ወደ አምስቱ pillar ኦች እንምጣ።
አዎ፣ አሁን እነዚህ አምስት pillar ኦች ራሱ ስናያቸው ስኬትን የምናቆምበት ምሰሶዎች ናቸው። ሰዎች ስኬታማ ሲሆኑ ስኬታቸው የሚጸናበት ምሰሶ ነው። እነዚህ አምስትና አራት ስድስት ነገሮች መዘርዘር እንችላለን። የመጀመሪያውን ኃላፊነትን መወጣት መቻል ነው። እንዲሁ ካየነው በእርግጥ ከኃላፊነት በፊት ውድቀትን መጠቀም የሚለው የተሻለ ሳይሆን አይቀርም፣ ከኔም ህይወት ጋር ስለሚገናኝ ማለት ነው። ምክንያቱም እኔ በጣም እኔ ብቻ ሳይሆን ትልቁ ሀብት ትልቁ አቅማችን ያለው ከስኬታችን ይልቅ ውድቀታችን ውስጥ ነው ብዬ ነው የማምነው። ከዚህ ጋር በተያያዘ ዶክተር ማይልስ አንድ የሚለው ሀሳብ አለ። ትልቁ የምድር ሀብት ያለው ይላል መቃብር ቦታ ነው ይላል። ለምን ሲባል ሰዎች ሳይጠቀሙበት ስላለፉ ይላል። ብዙ ሰዎች መክሊታቸውን ይዘውት ነው የተቀበሩት፣ ሳይገልጡት፣ ሳያካፍሉት፣ ለሌሎች ሳይሰጡት ማለት ነው። ስለዚህ ትልቁ ሀብት ያለው መቃብር ውስጥ ነው ብሎ እሱ define እንዳደረገው ትልቁ የስኬታችን መነሻ ያለው ውድቀታችን ውስጥ ነው።
ምክንያቱም ሰዎች ልክ በጣም ውድቀትን መጠቀም በጣም critical point ነው። ለምሳሌ እኔ አሁን በእናንተ ፊት እንደዚህ በድፍረት ቴሌቪዥን ላይ ቀርቤ በድፍረት በተለያዩ ቦታዎች ላይ training ኦች፣ counseling የማደርገው እነዛ ከማደርጋቸው ሰዎች ይበልጣል፣ የምበልጥበት ነገር አለ ብዬ አምናለሁ። ምንድን ነው እሱ? ብዙ መውደቄ ነው ብዬ ነው እኔ personally የማስበው። በጣም ብዙ የውድቀት experience አለኝ። ውድቀቴ ደግሞ ሀብት ነው ብዬ አምናለሁ። ምክንያቱም ሰው የወደቀውን ያህል ነው ወደታች ወደ ላይ ከፍ ሊል የሚችለው። በሌላ ቋንቋ ውድቀት ሰው ሲጀምር፣ ለምሳሌ አሁን ውድቀትን አንድ ሰው፣ በነገራችን ላይ ሰው የማይወድቀው አንድ ሲተኛ ነው። እንቅልፍ ከወሰደው አይወድቅም። ቢወድቅም እዛው ከመሬት መሬት ነው የሚሆነው። አንድ ሁለት ሲሞት ነው። ከዛ ውጭ ግን ሁሉም ሰው በጣም በሚገርም ሁኔታ ከስኬት፣ ከከፍታ፣ ከመከናወን እንደተሰራ ሁሉ ከአለመቻል፣ ችግር እና ውድቀትም ጭምር ነው የተሰራ ነው። ይህ right or positive፣ negative እና left እንደምንለው፣ ማን ነው right left እንደምንለው ሁሉ፣ ቀኝ ግራ እንደምንለው ሁሉ ወይ የስኬትን ሀሳብ ስናስብ ከውድቀትም ጭምር ጋር መነሳት መቻል አለብን። ምክንያቱም ሰውየው ከወደቀ በኋላ በመሞከር ውስጥ ከሆነ ሲነሳ የሚጀምረው ከተሞክሮ ነው። ያልወደቀ ሰው ግን የሚጀምረው ከዜሮ ነው። የወደቀ ሰው ሲጀምር ከ positive ነው የሚጀምረው። ያ ማለት የጣለውን በማወቅ ውስጥ ነው የሚጀምረው። ሰው ወደ ስኬት ሲመጣ የመጀመሪያው pillar፣ የመጀመሪያው ምሰሶ ውድቀትን መጠቀም መቻል አለበት። በውድቀት ውስጥ ያካበተውን ሀብት ወደ መመንዘር ማደግ አለበት። በጣም ይገርመኛል። ከዚሁ ጋር በተያያዘ አንድ dark force energy የሚል አንድ ሀሳብ አለኝ። ጥልቁ የጨለማ ጉልበት የሚል ሀሳብ ነው። ስለ ውድቀት ሳስብ ማለት ነው። እኔ በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ጊዜ፣ አንዳንዴ ተፈጥሬ ሁሉ እስከማይመስለኝ ድረስ ማለት ነው። ወድቄ ወደዚህ ሁሉ የመጣው ይመስለኛል። በጣም የውድቀትን ጥግ አውቀዋለሁ። ላበረታታ ሳይሆን ውድቀትን መጠቀም የሚባል፣ ምክንያቱም ሁሉም ሰው በጓዳ፣ ሁሉም ሰው በአደባባይ የወደቀበት part አለው። Difference መጠቀም መቻልና አለመቻል ነው። ውድቀት ደግሞ ሰዎች ወደ ስኬት የሚወጡበት መሰላል ነው። ውድቀት ሰዎች ወደ ስኬት የሚሄዱበት በር ነው ብዬ እኔ personally አምናለሁ። ትልቁ point ውድቀትን እንዴት እንጠቀመው ነው። ገብቶሃል? ከውድቀት ጋር በተያያዘ ለምሳሌ ካሉት ካልወደቁት፣ በስኬት ውስጥ ካሉት 99 በጉ ይልቅ ይላል፣ እኔ ፈልጌ የመጣሁት ያንን አንድ የወደቀ ሚስኪን በግ ፍለጋ ነው ይላል። Contextualized አድርጌ ነው ቃሉን እያወራሁ ያለሁት። እኔ የመጣሁት ይላል ለወደቁት ነው እኮ ነው የሚለው፣ ላልቻሉት ነው፣ ላልሆነላቸው። ይህ ማለት ይሄ እንግዲህ dark force energy ብዬ እያወራሁ ጥልቁ የጨለማ ጉልበት የምለው ምን መሰለህ? Christ ን ክርስቶስን ኢየሱስ ያደረገው ጉልበት የኔ የውድቀት ጉልበት ነው ብዬ ነው የማምነው። ምን ማለት መሰለህ? አሁንም ሰው ባይወድቅ፣ ሰው ባይሆንለት፣ ሰው ባይችል ኑሮ እግዚአብሔር በፍርድ ላይ ብቻ ነበር የሚቀመጠው። እግዚአብሔር ከፍርድ ወደ ማዳን የመጣበት real ምክንያት የኔ መውደቅ ነው፣ የኔ አለመቻል ነው። ኢየሱስን እንኳን እንዳውቀው ያደረገኝ የኔ መውደቅ ነው። ባልወድቅ ኑሮ እችላለሁ፣ ብርቱ ነኝ፣ ማንም አያስፈልገኝም ብልማ ኢየሱስ ምን ያደርግልኛል? አለመቻሌን፣ መውደቄን፣ አለመሆኔን መረዳቴ ነው ኢየሱስን እንዳውቅ ያደረገኝ። እኔ personally ጸጋ ያስፈልገኛል የምልበት real reason አለመቻሌን መረዳትና እውቅና መስጠት ነው። ስለዚህ Christ ን ኢየሱስ ያደረገው ሀሳብ የኔ ውድቀት ነው። እኔ ውድቀት ደግሞ ጨለማ ነው፣ darkness ነው እኮ፣ ግን ጉልበት አለው። ብርሃንን የምታገኝበት፣ ወደ ብርሃን የምትቀርብበት ጉልበት አለው። ወይም ብርሃን ወደ አንተ እንዲመጣ ማድረግ የሚችልበት ጉልበት አለው። ስለዚህ ስለ ስኬት ስናወራ የመጀመሪያው pillar የወደክበት ሀሳብ ምንድን ነው? ከውድቀት መማር አለብህ።
ውድቀትን እኮ እንፈራዋለን።
እሱ እኮ ነው ትልቁ problem። ትምህርት ቤት ስንሄድ ትምህርት ቤት ለመጀመሪያ የተሳሳተ ተማሪ የመጀመሪያ ቀን ከተሳሳተ፣ ማለት እጁን እያወጣ ሲመልስ ሲመልስ የነበረ ልጅ አንድ ቀን ከተሳሳተ መምህሩም ይስቅበታል፣ ተማሪውም ሆ ብሎ ይስቁበታል። ከዛ በኋላ ልጁ ትምህርት ባይጠላ ነው የሚገርምህ። አይሄድም ትምህርት ቤት። ቢሄድም መጨረሻ ወንበር ነው የሚቀመጠው። ወድቋላ። ብዙ ተማሪዎች ከመውደቃቸው ጋር በተያያዘ ሰኔ 30 ላይ ስንቱ ነው በረሃ አቋርጦ ሄደው፣ ስንቱ ነው ጅብና አንበሳ የበላው፣ ገብቷል። ስለወደቀ እኛ በውድቀት እናፍራለን። ቶማስ ኤዲሰን ከዚህ ጋር በተያያዘ ምንድን ነው 999 ጊዜ ወደክ ምናምን ተብሎ ሲጠይቅ የተናገረው ነገር አንድ ነው። እኔ 999 ጊዜ አልወደኩም፣ 999 ጊዜ አምፖል የማይበራበትን ምክንያት ነው ያወቅኩት ነው ያለው። በውድቀት ውስጥ ስላለው ትምህርት ነው ያወራል። ስለዚህ ትልቁ ሀብታችን ውድቀታችን ነው። ውድቀታችንን መጠቀም መቻል። Point ግን ወደፊት መውደቅና ወደኋላ መውደቅ የሚለው ሀሳብ ነው። ወደፊት የሚወድቁ ሰዎች ውድቀታቸውን በትክክል መጠቀም የቻሉ ሰዎች ናቸው። ይወድቃሉ፣ ደግሞ በምህረቱ በመነሳት ውስጥ በጸጋው ብርታት እንደገና ለመቆም ይጥራሉ። ይወድቃሉ፣ እንደገና ይነሳሉ። ውድቀታቸውን recognize አድርገው ወደ ስኬት የሚገሰግሱ ሰዎች ናቸው።
ተመልካቾቻችን፣ እንግዲህ የዛሬው ከዘሌ ጋር የነበረን ፕሮግራም ይሄንን ይመስል ነበረ። በቀጣይ ሳምንት እንደገና እንጠብቃችኋለን ከወንድማችን ዘላለም ጋር። እስከዛው ድረስ ሰላም ቆዩልን።